ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር፣ የተከበሩ አቶ ደመቀ መኮንን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር፣ የተከበሩ አቶ ታገሰ ጫፎ የሕዝብ ተወካዮች ምክር ቤት አፈ ጉባኤ፣ የተከበሩ ወይዘሮ አዳነች አቤቤ የአዲስ አበባ ከተማ ከንቲባ፣ የብፁዕ ቅዱስ አባታችንን ከዚህ ዓለም ድካም ማረፍ ምክንያት በማድረግ በዚህ የሐዘን መግለጫ በዓል ላይ ስለተገኛችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ከልብ እናመሰግናለን። በተለይም ለብፁዕ ቅዱስ አባታችን እዚህ መምጣት፣ ለዚህ ክብር መብቃት ትልቁን የወሰዱት የጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ ናቸውና ሁላችሁም በቤተ ክርስቲያናችን ስም ደስታችሁን ልትገልጹልን አደራ እላለሁ። በመቀጠል ለ26 ዓመታት በተለያዩ ምክንያቶች ተለያይቶ የነበረውን ቅዱስ ሲኖዶስ አንድ ለማድረግ ቀዳሚ ድርሻ ያበረከቱት በ United States of America በፈቃደ እግዚአብሔር በብፁዓን አባቶቻችንና በቅድስት ቤተ ክርስቲያን ልጆች አንድነቱ ሲፈጸም በቅርብ ሆነው ጉዳዩን ይከታተሉ ስለነበር ቀዳሚ ሆነው ደስታቸውን የገለጹ፣ አንድነቱ እንደታወጀ ቅዱስ አባታችንንና በስደት ይኖሩ የነበሩ ብፁዓን አባቶቻችንን ለስራ ይዘውት በሄዱት አውሮፕላን አምጥተው ቅዱስነታቸውን ለምንናፍቅ ልጆቻቸው ያስረከቡ፣ በአውሮፕላን ውስጥ እያሉ ቅዱስ አባታችን እንዲህ አሉ። ልጄ፣ እየመጣህ ትጠይቀኛለህን? ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሲመልሱ ቅዱስ አባታችን አዎ እጠይቅዎታለሁ በማለት የገቡትን ቃል ተመላልሰው በመጠየቅ ቃላቸውን የጠበቁ፣ አስፈላጊ የሆነውን ነገር ሁሉ በማሟላት ያገዙ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር እዚህ በመምጣት ሐዘናቸውን ከገለጹልን በኋላ በቅዱስነታቸው የክቡር አስከሬን ፊት ለፊት ላይ አበባ ጉንጉን አስቀምጠው በክብር መዝገብ ላይ ሐዘናቸውን ይገልጹልናል።
ብፁዕ ቅዱስ አባ ማትያስ፣ ብፁዓን አባቶች፣ እንዲሁም የዚች ጥንታዊት ታሪካዊት እና የኢትዮጵያ ቅርስ የሆነች ቤተክርስቲያን ምዕመናንና የአባታችን የመንፈስ ልጆች የሆናችሁ በዚህ ስፍራ የተገኛችሁ በሙሉ ሰላም እላችኋለሁ። በዚህ መልክ መገናኘት ደስታ የሚሰጥ ባይሆንም እንኳ ኦርቶዶክስ በችግር ቀንም ቢሆን በመከራ ቀንም ቢሆን ሩጫቸውን የጨረሱ አባቶች በመሸኘት ቀንም ቢሆን ታይቶ የማይጠገብ ታሪክ፣ culture፣ ዜማ፣ ማንነት ያላት ቤተክርስቲያን መሆኗን ለኔም ለማያውቁም ለማሳየት እድል ስላገኛችሁና ኦርቶዶክስን ደግመን እንድንወድ እንድናከብር ምክንያት ስለሆኑ አባታችንን ማመስገን እፈልጋለሁ። እንግዲህ ብፁዕ አባታችን እንደ ጥሩ አባት ሩጫቸውን ጨርሰው ወደሚወዱት ወዳገለገሉት አባታቸው ሄደዋል። ከእሳቸው ጋር የነበረኝ የመጀመሪያው ግንኙነት በዋሽንግተን ዲሲ ነው። እሳቸው እንዲመጡ ከሌሎች አባቶችና ወንድሞች ጋር በነበረው ውይይት መጠነኛ ክርክር ነበር። አይሄዱም፣ ሌላ ጊዜ ይመጣሉ የሚል።
እና አባታችን ብዙ ሰው አይናገሩም ይላል። በወሳኝ ጊዜ እጅግ ድንቅ ንግግር ግን ይናገራሉ። የመዳን ቀን ዛሬ ነው ብለው፣ የመዳን ቀን ዛሬ ነው፣ እናንተ ካልፈለጋችሁ አትሄዱም፣ እኔ ግን ከልጄ ጋር እሄዳለሁ ብለው የወሰኑት ብፁዕ አባታችን ናቸው። ያ ውሳኔ ዛሬ እሳቸውን በክብር ለመሸኘት ብቻ ሳይሆን እንዲህ ሰብሰብ ብለን ታሪክ ያለን፣ ባህል ያለን፣ የራሳችን ዜማ ያለን፣ መቀበል፣ ማሳደግ፣ መጸለይ፣ መሸኘትም የምንችል ህዝቦች መሆናችንን ለማሳየት እድል ስለሆኑን አባታችን ነፍሳቸውን በሰላም ከአባታቸው ጋር እንዲያኖር በድጋሚ ምኞቴን እገልጻለሁ። እዚህ በነበራቸው ቆይታ እንደተገለጸው አልፎ አልፎ አባታችንን የመጎብኘት እድል አግኝቻለሁ። አባታችን እንደናንተ ሁሉ በእጅጉ በጸሎት ያግዙኝ ነበር፣ በእንባ ያግዙኝ ነበር፣ እንዲሁም በምክር ያግዙኝ ነበር። እሳቸውን ለማየት ስሄድ ቢያንስ በእንባቸው ፍቅራቸውን ይገልጹልኝ ነበር። አልፎ አልፎም ፈታኝ ነገር ሲገጥመን መቼም አባት አባት ነውና ቢሮዬ ድረስ እየመጡ ከወንድሞቻቸው ጋር በጽሁፍ ሀሳባቸውን፣ ጸሎታቸውን፣ ምክራቸውን በተደጋጋሚ ገልጸውልኛል። መልእክትም ልከውብኛል። ብፁዕ አባታችን ለእኔ እንደናንተ ሁሉ የመንፈስ የጸሎት አባቴ ነበሩ። የዛሬው ሐዘን ልክ እንደናንተ የምጋራው እና አባቴን እንዳጣው የሚሰማኝ መሆኑን ልገልጽላችሁ እፈልጋለሁ። ብፁዕ አባታችን እድለኛ ናቸው። ዘመናቸውን በሙሉ የሚያምኑትን አምላክ እና የሚወዷትን ቤተክርስቲያን በታማኝነት አገልግለዋል። መናገር ሲገባቸው ተናግረው፣ መጸለይ ሲገባቸው ጸልየው፣ መምከር ሲገባቸው መክረው፣ በአርምሞና በጸጥታ መኖር ሲገባቸውም እንዲሁ በጸጥታ ኑረው በብዙ ያስተማሩን አባት ናቸው። ከእኚህ አባት እኔም እናንተም ልንማር የሚያስፈልገው ነገር ኦርቶዶክስ ከነቀኖናዋ፣ ከነትውፊቷ፣ ከነማይጠገብ ማንነቷ ለትውልድ እንድትሸጋገር ልክ እንደ ዛሬው በሚያስደንቅ በሚያስከብር ባህሏና ብቃቷ እንዲሁም ዜማዋ ሁሌም እያበራች እንድትኖር በትብብር መንፈስ አብረን እንድንሰራ፣ በሰከነ መንፈስ አብረን እንድንሰራ፣ ያልተመቸ ጉዳይ እንኳን ካለ በጸሎት እንድናሳልፍ፣ አሁን የጾም የጸሎት ጊዜ ስለሆነ ለሀገራችን ኢትዮጵያ እንዲሁም ለአባታችን የነፍስ እረፍት እንድትጸልዩ አደራ ልላችሁ እፈልጋለሁ። አባታችን ወደሚወዱት አባታቸው ሄደዋል። ነፍሳቸው በሰላም ከአባታቸው ጋር እንድትኖር እመኛለሁ። አመሰግናለሁ።
ሁላችን የምናከብራቸው ተቀዳሚ ሙፍቲ ሐጂ ዑመር እድሪስ የእስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ናቸው። እጅግ በጭብጨባ ሸኙልን።
እንደምን ዋላችሁ? እንኳን ለዚህ ያበቃችሁ፣ መሸኘት በክብር ያበቃችሁ አልሐምዱሊላህ እንላለን። ብቻ ተአምር ነው ዛሬ ያየሁት።
ጥሩ የሆነ አሸኛኘት ነው። አስገራሚ አሸኛኘት ነው። የስራቸውን ውጤት ዘመዶቻቸው፣ ወዳጆቻቸው እየተደሰቱ እያዩ ነው። እንኳን ለዚህ ያበቃችሁ ለማለት እፈልጋለሁ። ከይህ ሌላ የሰውን ልጅ የሚያከብረው፣ የሰውን ልጅ የሚያስከብረው፣ የሰውን ልጅ የሚያስወድደው፣ የሰውን ልጅ የሚያስፈልገው ስራው ነው፣ ጥረቱ ነው፣ እውቀቱ ነው፣ እዝነቱ ነው፣ ሰው አስተነጋገዱ፣ አቀባበሉ ነው። እሳቸውም ከአሜሪካ መጥተው በተከበሩ ጠቅላይ ሚኒስትር በዶክተር አብይ ምክንያት የዛ ለታ የተናገርነው አለ፣ የዛ ለታ የተደሰትነው አለ። ለኦርቶዶክስ አንድነት ዘላቂ እንዲሆን፣ ልባዊ እንዲሆን፣ እንዲሁ ውጫዊ አካላዊ እንዳይሆን ብዬ የዛ ጊዜ ያስተላለፍኩት መልእክት አለኝ። ይኸው ውጤቱ ዛሬ እየታየ ነው እላለሁ። ሌላው የሰው ልጅ ፈጣሪ ጌታ ነው የሚያስከብረው። የሰው ልጅ ፈጣሪ ጌታ ነው የሚያስወድደው። የሰው ልጅ አሸኛኘቱ በሕይወቱ እንዲበጅለት የሚያደርገው፣ ሲሞት የሚያስከብረው ፈጣሪ ጌታውና ልፋቱ፣ ጠባው፣ እዝነቱ፣ ለሰው አዟዟሩ፣ ተግባሩ ነው። ስለዚህ ዛሬ የዚህ አባት አሸኛኘት፣ የዚህ አባት ተግባር እየተገለጸ እያየን ነው። ተዚህ ለመመከር ብቻ የምንችለው ሰውን ልጅ እውቀት እንዴት አድርጎ እንደሚያከብረው፣ የሰውን ልጅ መልካም ጠባይ እንዴት አድርጎ እንደሚያስከብረው፣ የሰውን ልጅ መልካም ስራ እንዴት አድርጎ እንደሚያስፈልገው፣ እንደሚያስወድደው ዛሬ ተይ ለመከሰብ ለመናወቅ እንችላለን። መልእክቴን ለማስተላለፍ የምፈልገው እሳቸው ሰርተዋል፣ ተምረዋል፣ አውቀዋል። በአባት ደረጃ ለመድረስ እንዲህ በቀላል ደረጃ የሚደረስ እንዳልሆነ ሁላችሁም ታውቃላችሁ። ሁላችንም እናውቃለን። ስለዚህ አደራ የምለውን አደራዬን የማስተላልፈው ከመንግስት ጀምሮ የሃይማኖት አባቶች፣ የሃይማኖት ኃላፊዎች፣ እንዲሁም በአጠቃላይ የኢትዮጵያ ሕዝብ በአጠቃላይ ክርስቲያኑም እስላሙም እንድንዋደድ፣ እንድንከባበር፣ ጠብን እንድንተው፣ ማፈናቀልን እንድንተው፣ ግድያን እንድንተው አደራ ለማለት እፈልጋለሁ። ለሰላም ሁላችንም ዝግጁ እንሁን። አባታችንም አባታቸው ጋር በደህና በሰላም ይገናኙ እላለሁ። አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
አንድ ካርዲናል ወደኛ መጥተዋል። እሳቸው መጨረሻ ላይ አስተዋውቀው ከቫቲካን የመጣውን መልእክት ያሰሙልናል። Now His Eminence Cardinal Berhaneyesus, President of Council of Ethiopian Catholic Church Bishop Council, will give us a memorial message.
በዛሬው ዕለት በዚህ በመስቀል አደባባይ የተሰበሰብነው ታላቅ አባት በማጣት እሳቸውን ለመሸኘት ነው። አባትን ማጣት ሁል ጊዜ ያሳዝናል። አባት ጥላ ነው። አባት ከለላ ነው። እንዲሁም ብፁዕ ወቅዱስ አቡነ ማትያስ እንደተናገሩት ይህ የሐዘን ቀን የመላው ኢትዮጵያ ሐዘን ነው። ስለዚህም ነው እኛ እዚህም ያለነው በመላው ኢትዮጵያ ያሉትም ወገኖቻችን እኚህን አባት በታላቅ ሐዘን የሚሸኙት። ሁል ጊዜ የምንሰማው እኚህ ታላቅ አባት ብዙ መከራ ያዩ፣ ስደት ያዩ፣ ሆኖም ግን አገራቸውን ኢትዮጵያን የወደዱ፣ ያከበሩ፣ ለአንድነትም የቆሙ ስለሆነ ለእኛ ታላቅ ምሳሌ ናቸው። ብዙውን ጊዜ ሲነገር እንደሰማነው እሳቸው ብዙ አይናገሩም ነበር። ነገር ግን በአርምሞና በጸሎት ለእግዚአብሔር የሚያስፈልገውን ሁሉ ሲናገሩ በጾም በጸሎት ያሳለፉ ታላቅ አባት ነበሩ። አሁንም ወደሚወዳቸው፣ ወዳገለገሉት ወደ ጌታችን ወደ መድኃኒታችን ኢየሱስ ክርስቶስ ሲሄዱ፣ አንተ ደግና ታማኝ አገልጋይ ና ወደ ተዘጋጀልህ ስፍራ ግባ በተባለው መሰረት ወደ ዘላለማዊ ሕይወት፣ ወደ ዘላለማዊ እረፍት ነው የሄዱት። አሁንም እኛም በሞታቸው ብናዝን ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ወደሚወዷት እመቤታችን ቅድስት ድንግል ማርያም፣ ወደ መላእክት ስለሄዱ አሁንም የእኛ ጠበቃ በመሆን ስለ ኢትዮጵያ የሚናገሩት ብዙ ነገር አለ። አገራችን ኢትዮጵያ ብዙ መከራ ያየች፣ በሰሜን፣ በምዕራብ፣ እንዲሁም አሁን ደግሞ በምስራቅ በምናየው ድርቅ ሁሉ ብዙ ችግር እያየች ነውና እኚህ ደግ አባት አሁንም የእኛ ጠበቃ በመሆን በጌታ ቀኝ በመቀመጥ ኢትዮጵያን እንዳትረሳ፣ መከራዋ እንዲያልፍና በአንድነት በፍቅር በታሪክ የታወቀች አገራችን አሁንም ተከብራ እንድትኖር ይጸልዩልናልና ብፁዕ አባታችን ፓትርያርክ ማትያስ እንዲሁም ጳጳሳት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናት፣ ምዕመናን በዚህ እንድትጽናኑ አደራ ለማለት እወዳለሁ። ነፍሳቸውን በጻድቃንና በመላእክት ዘንድ ያስቀምጥልኝ እላለሁ። እኔ ከሮም የመጣሁት ዛሬ ጠዋት ነው። ከዛ በፊት ብፁዕ ወቅዱስ ርዕሰ ሊቃነ ጳጳሳት አቡነ ፍራንቺስኮስን አግኝቻቸው ነበር። ለኢትዮጵያ ብዙ ጸሎት ነው የሚያደርጉ እሳቸው። አሁንም በዚህ በታላቅ ሐዘን ቀን መልእክታቸውን በእንግሊዝኛ ጽፈዋልና የዚሁ የእሳቸው ኤምባሲ ዋና ጸሐፊ እንዲያነቡ እድሉ እንዲሰጣቸው እጠይቃለሁ። አመሰግናለሁ።
To His Holiness Matthias, Patriarch of Ethiopian Orthodox Tewahedo Church. I was saddened to learn fourth Patriarch of Ethiopian Orthodox Tewahedo Church, and I send heartfelt condolences to you, the bishops, clergy, and lay faithful, together with the assurance of my spiritual closeness during this time of sorrows. The Christian world has lost a courageous and wise pastor who served his people in extremely challenging times. May the Lord Receive him into his kingdom and grant him eternal rest. From Vatican, Pope Francis.
ብፁዕ ወቅዱስ አቡነ ፍራንሲስኮስ የላኩት በእንግሊዝኛ የተነበበው በአማርኛ አቀርብላችኋለሁ። ለብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ፣ በቅዱስ አባታችን በአቡነ መርቆሬዎስ ሕልፈት ከባድ ሐዘን ተሰምቶኛል። ስለዚህም ለእርሶ ለቅዱስነቶ፣ ለሊቃነ ጳጳሳቱ፣ ለካህናቱ፣ ለመነኮሳቱ፣ ለምዕመናኑ ሁሉ ከልብ የመነጨ ሐዘኔን እየገለጽኩ ወንድማዊ ሰላምታዬን ከእናንተ ጎን በሐዘናችሁ በወንድምነት መንፈስ መቆሜን ላረጋግጥላችሁ እፈልጋለሁ። በዚህ በሐዘናችሁ ጊዜ መላው ዓለም እናንተን ይመለከታል። በተለይ ክርስቲያኑ ዓለም ታላቅ አባት፣ ጠንካራ መንፈሳዊ እረኛ፣ በጥበብ የተሞላ እረኛ፣ ሕዝቡን በአስቸጋሪ ጊዜ የመራ መልካም እረኛ አጥቷል። እግዚአብሔር በመንግስቱ በቀኙ እንዲያኖራቸውና ነፍሳቸውም የዘላለም ረፍት እንዲያገኝ እመኛለሁ። ርዕሰ ሊቃነ ጳጳሳት ዘካቶሊካውያን አቡነ ፍራንሲስኮስ ከሮማ ዘበቫቲካን።
በመቀጠል ክቡር ቄስ ዮናስ ቤተክርስቲያኗን በመወከል እዚህ መጥተው ሐዘናቸውን እዚህ ላለነው የብፁዕ ቅዱስ አቡነ መርቆሬዎስ የመንፈስ ልጆችና በቀጥታ ስርጭት በመላው ዓለም መርሃ ግብሩን ለሚከታተሉ ሁሉ መልእክታቸውን ያስተላልፋሉ።
የተወደዳችሁና የተከበራችሁ የምንወዳትና የምናከብራት የኢትዮጵያ ኦርቶዶክስ ቤተክርስቲያን ተዋሕዶ ኦርቶዶክስ ቤተክርስቲያን ቅዱስ ፓትርያርክ አቡነ ማትያስ፣ ሊቃነ ጳጳሳት፣ አገልጋዮች፣ ሕዝበ ምእመን፣ ዛሬ በዚህ ስፍራ ቆሜ በምናገርበት ጊዜ አንድም በታላቅ አክብሮት ነው። ይቺ የምንወዳትና የምናከብራት ቤተ ክርስቲያን ለሕዝበ ምእመን፣ ለክርስቲያኑ፣ ክርስቲያን ላልሆኑትም ሁሉ በአባትነት መምራትና ማገልገል የሚችሉትን ምሳሌ ሊሆኑ የሚችሉትን አባቶች አፍርታ አበርክታ በክብር ደግሞ አገልግሎታቸውን እየተቀበለች ወደሚወዱት ወደ አባታቸው ጉያ ደግሞ ሲሰባሰቡ በክብር ስትሸኝ ይህንን ለመመስከር እና ያለንን ደግሞ አክብሮት ለመግለጽ ነው። እቺ ቤተ ክርስቲያን በኢትዮጵያ ላለን ክርስቲያኖች አብያተ ክርስቲያናት ሁሉ እናት ነች። በዚህ ስፍራ ሲቆም እንደ ኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ እንደ ቤተ ክርስቲያኒቱ መሪ ብቻ ሳይሆን የወላጅን ሽኝት እንደምታዝብ፣ ለወላጅ ሽኝት እንደሚደርስ ልጅ በመሆን ነው። ብፁዕ አባታችን በብዙ ሊነገርላቸው ይገባል። ምሳሌ ናቸው። የይቅርታ ተምሳሌት ናቸው። የምህረት ተምሳሌት ናቸው። መከራን ችሎ በመልካም ምሳሌ፣ በጀግንነት፣ ትህትናን የተሞላ ጀግንነት ነው እያልኩ ያለሁት። ያለፉ አባት ናቸው። ዛሬ ያለን ትውልድ የቤተ ክርስቲያን መሪዎች፣ የሃይማኖት መሪዎች ከእኚህ አባት ፍቅርን፣ ትህትናን፣ ትዕግስትን፣ ይቅር ባይነትንና ተስፋን ደግሞ ልንማር ይገባል። አባታችን ወደሚወዱት ወዳገለገሉት አባታቸው ሄደዋል። ለእሳቸው አሁን የሚባለው አንተ ታማኝ በጎ አገልጋይ ወደ አባትህ መንግስት ግባ ተብሎላቸዋል፣ ይባልላቸዋል። ለዚህ እድል እኛም እንድንበቃ የእሳቸውን ፈለግ እንከተል። መንፈስ ከድካማቸው ያርፋሉ ብሎ ይናገራልና ከዚህ ከዓለም የሥጋ ድካም አርፈዋል። እግዚአብሔር አምላክ ለሁላችን፣ ለኢትዮጵያ ሕዝብ፣ ለአብያተ ክርስቲያናት ሁሉ መጽናናቱን ያብዛ።
ብፁዕ አባ ማትያስ ቀዳማዊ ፓትርያርክ ሊቀ ጳጳሳት ዘኢትዮጵያ፣ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን ሊቃነ ጳጳሳት፣ ካህናት፣ መነኮሳትና እንደዚሁም ከፍተኛ የመንግስት ስራ ኃላፊዎች፣ በዛሬው ዕለት በብፁዕ ወቅዱስ አቡነ መርቆሬዎስ አራተኛ ፓትርያርክ ዜና ዕረፍት ምክንያት እዚህ ተገኝቼ እንደ በራሴ ስምና በኢትዮጵያ ወንጌላውያን ቤተክርስቲያናት ስም የተሰማንን ሐዘን ለመግለጽ እድል በማግኘቴ ራሴን እጅግ እንደታደለ ሰው እቆጥራለሁ። ለሰው ልጆች በአጸደ ሥጋ ስንኖር ከዚህ ስጋዊ መለየቱ ሐዘን ላይ የሚጥለን ቢሆንም ለሁላችንም የተመደበ አዳማዊ ባህሪ በመሆኑ ከፈጣሪ ተስማምተን ከመቀበል ውጪ ልንለውጠው የምንችለው ጉዳይ ስላልሆነ ይሄንኑ እውነታ መቀበል አስፈላጊ ይሆናል። ያም ሆኖ ይኸው የሰው ልጅ በአጸደ ሥጋ እያለ ባከናወነው መልካም ተግባር አሊያም በፈጸመው እኩይ ድርጊት ከሕልፈቱ በኋላ ሲዘከር ይኖራል። በዚህ ሚዛን የብፁዕነታቸው አቡነ መርቆሪዎስ ዜና መዋዕል ሲቃኝ በአጸደ ሥጋ ሳሉ ያከናወኗቸውን ለብዙዎቻችን ይልቁንም በዚህ የታሪክ ወቅት ላይ ለምንገኝ ኢትዮጵያውያን አርአያ ሊሆኑ የሚገባቸው በርካታ ተግባራትና ምግባራት እንዳሉ አምናለሁ። በዚህ የእሳቸው ሽኝት ላይ ሁለቱን ጉዳይ ብቻ መጥቀስ አስፈላጊ ነው ብዬ አስባለሁ። ከብፁዕነታቸው ቅድመ ሲመትም ሆነ ነሐሴ 23 ቀን 1980 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አራተኛ ፓትርያርክ ሆኖ ከተሰየሙ በኋላ ለቤተ ክርስቲያኒቱ እድገት በመንፈሳዊም ሆነ በልማት ስራዎች ያደረጉትን ያላሰለሰ ጥረትን በዚህም የታየውን ውጤት ከመዘክሮቻቸው ማየት ብቻ ይበቃል። በሁለተኛ ደረጃ ለሰላም ስለከፈሉት ዋጋ በተለይም ሁለቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሁለት ሲኖዶስ ተከፍላ ባለችበት ወቅት ለብዙ ዓመታት ያ የቆየውን ችግር በእርቅ ለመፍታት እና ሲኖዶሱ አንድ እንዲሆን በቤተ ክርስቲያኒቷ ቀኖና መሰረትም እንዲተዳደር እሳቸው በበኩላቸው ያረጉት አስተዋጽኦ እጅግ ከፍ ያለ ይሆናል። ምንም እንኳን የብዙዎች ብፁዓን አባቶች የበጎ ሀሳቢ ኢትዮጵያውያኖች ሁሉ ሀሳብ ቢሆንም እነዚህ ተለያይቶ የነበሩት ሁለቱ ቅዱስ ሲኖዶሶች አንድ እንዲሆኑ ብፁዕነታቸው ያበረከቱት ለእርቅም ያደረጉት እና የሄዱበትም መንገድ ምሳሌ ይሆነናል ብዬ አስባለሁ። ምንጊዜም የሰላም ጎዳና የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርት በመሆኑ ይህንኑ መንገድ መከተል ለሁላችንም በተለይም ክርስቲያን ብለን ራሳችን ለምንጠራ ሁሉ እጅግ አስፈላጊ ነው። ብፁዕነታቸው የሰላም እርምጃ ነበር የወሰዱት። በዚህም የተገኘው ውጤት ከሁላችንም የተሰወረ አይደለም። በዚህም ምክንያት ዝንተ ዓለም ሲታወሱ ይኖራሉ። ይህ እርምጃ ይልቁንም በዚህ የታሪክ አጋጣሚ ላይ ላለን ሁሉ ሰላምን አስመልክቶ ሁነኛ አብነት እንደሚሆን ማሰብ ይገባናል። እኛም እንግዲህ የነሱ ወላጆች ልጆች ከሆን የሰላምን መንገድ መምረጥ ይገባናል። ከጥላቻ፣ ከብሔር ጽንፈኝነት፣ በሃይማኖት ሽፋን ከሚደረጉ እኩይ ሴራዎች መራቅ ይገባናል። በጥላቻ ፋንታ ፍቅርን፣ ጠብን በመፈለግ ፋንታ አንዱ ለሌላው አክብሮትን እንዲሰጥና እኛ ሁላችንም እንደ ኢትዮጵያውያኖች በተለይም በክርስቶስ አዳኝነት በሥላሴ ሦስትነትና አንድነት የምናምን ሁላችንም በአሁኑ ሰዓት በዚህ ወቅት በዚች ምድር ላይ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ በማዕከል አገር በከንቱ የሚፈሰው ደም እንዲያበቃ፣ ሰላም እንዲኖረን፣ እርስ በርሳችን አንዳችን ለሌላችን ክብር እንድንሆን በቃ ልንል ይገባናል። ጥላቻን ልንጸየፍ ይገባናል። ኢትዮጵያኖች ነን። ለብዙ ሺህ ዓመታት ኖረናል። ከጥቂት ዓመት ወዲህ ነፃነት ያገኙ እንኳን በሰላም ይኖራሉ። ስለዚህ እኛ ሁላችንም ከጥፋት መንገድ ተመልሰን በአምላካችን ፊት አቤቱ መልሰን ብለን ወደ እርሱ እንድንጮህና በቃ እንዲለን፣ መከራ፣ ጥላቻ፣ ሞት፣ ስደት በቃ እንዲለን ከአባታችን የእርቅን መንገድ፣ የሰላምን መንገድ፣ የይቅርታን መንገድ እንድንማር አሳስባለሁ። ሐዘኑ የሁላችንም ሐዘን ነው። ነገር ግን ካለፉ አባቶቻችን መማር ያለብን የእነሱ መልካም አርአያ ስለሆነ አምላካችን ሰላሙን ይስጠን ለሁላችንም እላለሁ። አመሰግናለሁ።
ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ ብፁዓን ሊቃነ ጳጳሳት፣ በዚህ አደባባይ የምትገኙ የኢትዮጵያ ቤተ ክርስቲያን ሊቃውንት፣ የሰንበት ትምህርት ቤት እንዲሁም በአጠቃላይ የኢትዮጵያ ሕዝብ፣ ይችን ዕለት ዕለተ ኅሪት ብለን ሰይመናታል። ዕለት ኅሪት ማለት የተመረጠች ቀን፣ የተመረጠች ቀን ለኢትዮጵያ ኦርቶዶክስ ቤተ ክርስቲያን፣ የተመረጠች ቀን ለኢትዮጵያ ሕዝብ አንድነት፣ ለኢትዮጵያ ታሪካችን፣ ለታሪካችን የተመረጠች ቀን ናት። ይችን ዕለተ ኅሪት የተመረጠች ቀን ነቢያትም ወንጌላውያንም የሰበኳት ነው። ወንጌላውያን ነቢያትም ሲሰብኳት ላኪ ነበራቸው። ለነቢያትም ለወንጌላውያንም ላኪ ነበራቸው። ተልኳቸውን በሚገባ ፈጽመው ዕለተ ኅሪት አሏት። ለእኛ በተለየ ለቤተ ክርስቲያኒቱ ለታላቋ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተመረጠች ቀን ናት። ቅድም ክቡር ጠቅላይ ሚኒስትራችን እንደተናገሩት እርቁ ከተፈጸመ በኋላ በእውነት የውጭ ጉዳይ ሚኒስትር አምባሳደሯ ትዝ ይለኛል፣ የለም አሁን አንገባም፣ የፍልሰታ ጾምን የቅድስት ድንግል ማርያምን ፍልሰታ ጾም ከጨረስነ በኋላ ነው፣ ከነሐሴ 16 ቀን በኋላ ነው መግባት ያለብን የሚለውን እንዲሁም የከረረ አቋም ይዤ የነበረ እኔ ነበርኩኝ። ነገር ግን ከእግዚአብሔር ሐሳብ ውጭ ነበረ ማለት ነው። የእግዚአብሔርን ሐሳብ ተቃውሞ የነበረ ማለት ነው። ስንገባ ግን እግዚአብሔር የፈቀደ በሐምሌ 25 የቅዱስ መርቆሬዎስ ዕለት እንድንገባ ስለፈለገ የለም አሁን መግባት አለባችሁ የሚለው የከረረ ሐሳብ ስለነበረ ሐምሌ 25 ቀን ገባን። ስለዚህ በዚህ አደባባይ ያላችሁ ኢትዮጵያውያን በሙሉ ይች ቀን ለእኛ ለኢትዮጵያውያን የተመረጠች ቀን ናት። ለቤተ ክርስቲያናችን የተመረጠች ቀን ናት። ለአንድነታችን የተመረጠች ቀን ናት። ለሰላማችን የተመረጠች ቀን ናት። ለፍቅራችንም የተመረጠች ቀን ናት። እግዚአብሔር ፍቅር ነውና ወንጌላዊው ዮሐንስ ፍቅር ማን ነው ሲሉት እግዚአብሔር ነው አለ። ስለዚህ እግዚአብሔር እንዳንረሳ በእሱ መሪነት በእሱ አስተናባሪነት እንመራለን፣ እንኖራለን። አሁንም ይህንን አንድነታችንን፣ ፍቅራችንን፣ ሰላማችን እግዚአብሔር ይጠብቀን ይጠብቅልን። በሀገራችን ያለውን የከበደውን ሁሉ ያቀልልን። በዓለም ዙሪያ ያለውን ሁሉ ያቀልልን። አንተ እንድትተኛ ጎረቤትህ ይተኛ ይላልና በፍልስፍናም ሆነ በቅዱሱ መጽሐፍ። ስለዚህ እግዚአብሔር አምላክ ይችን ዕለት ቀን ስለሰጠን እናመሰግነዋለን። የሰላም አምላክ ከዚህ ሕዝብ ጋር ይሁን። ቤተ ክርስቲያናችን ይጠብቅልን። አሜን።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ቃለ ምዕዳንና ቡራኬ ሰጥተውን በዚህ የመስቀል አደባባይ የሚከናወነው መርሃ ግብር ፍጻሜውን ያገኛል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዓን ሊቃነ ጳጳሳት፣ የተከበራችሁ የሃይማኖት ተቋማት የበላይ ኃላፊዎች፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ እንደዚሁም የሰንበት ትምህርት ቤት መዘምራንና በጠቅላላም ምዕመናንና ምዕመናት፣ እግዚአብሔር አምላክ እንግዲህ ፍጥረቱን ሲሰበስብ ምንጊዜም ቢሆን ተባብሮ መሸኘት ያለ ነገር ነው። ባህላችን ነው፣ ስርዓታችን ነው። በተለይ ደግሞ እንደነዚህ አይነት አበው በሞተ ሥጋ ሲለዩ በአክብሮት በጣም በተከበረና በጣም በአማረ ሁኔታ መሸኘት የተለመደ ስለሆነ አሁንም ይህን እያካሄድን ያለ ነው። እግዚአብሔር እንግዲህ
ብፁዕ ወቅዱስ አቡነ መርቆሬዎስ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሀገራቸው ሰፊ የሆነ አገልግሎት በየደረጃው ከልጅነት እስከ እውቀት እንደዚሁም እስከዚች የመጨረሻዋ ቀን ድረስ በእግዚአብሔር የተሰጣቸውን መመሪያ መሰረት ተጉዘው በእግዚአብሔር ቅዱስ ፈቃድ የሚገባቸውን ሁሉ አገልግሎት አበርክተዋል። ለኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን እንዲሁም ለኢትዮጵያ በጠቅላላ ሰፊ መንፈሳዊ አገልግሎታቸውን በሚገባ አበርክተዋል። እንግዲህ እኛም ሞት የምንለው ይሄ በስጋና የነፍስ መለያየት ሞት አይደለም፣ እረፍት ነው። እረፍት ነው ብለን የምንተረጉመው ሞት የሚባለው ከእግዚአብሔር መንግሥት መለየት ነው። ስንኳን በዚህ ዓለም እየኖርን ብዙ ችግር ያለባት ሀገር፣ ብዙ ያለባት ምድር ማለት ነው። በጠቅላላ ዓለሙ የመከራ ዓለም ነው። በዚሁ ያን ሁሉ ጽዋትወ መከራ ተሸክመው ይህንን የታዘዙትን ትእዛዝ ወይም ደግሞ ቤተክርስቲያኒቱ የሰጠቻቸውን ኃላፊነት ተወጥተዋል። ብፁዕ ወቅዱስ አቡነ መርቆሬዎስ። እንግዲህ ሞት እንግዲህ ለሁሉም ለሁላችንም የማይቀር ነው። ሁላችንም የምንጓዘበት መንገድ ነው የሄዱት። እሳቸው ብቻ ተጉዘው የሚቀሩ አይደለም። እሳቸውም በዚህ ዓለም በነበሩበት ጊዜ ጽዋትወ መከራውን፣ እቻ ዓለም የመከራ ዓለም ናት። የረሃብ፣ የጥማት፣ የርዛት፣ የሕማማት፣ የደዌያት፣ የጸብ፣ የክርክር፣ የንትርክ፣ የጥላቻ፣ እርስ በርስ የመገዳደል፣ ይሄ በእውነት ዓለም እንዲያው በሁሉም ነው፣ ደግሞ በእኛ ብቻ አይደለም። አሁን እያየነው ነው። በሰለጠነው ዓለምም ሁሉ እየተደረገ ያለውን እያየነው ነው። ይሄ ደግሞ በእውነቱ ትልቅ የእግዚአብሔር ሐዘን ነው እና ይህን ሁሉ ተሸክመው የነበሩት ብፁዕ ወቅዱስ አቡነ መርቆሬዎስ ከዚህ ከኃላፊው ዓለም፣ ከዚህ ከጠፊው ዓለም፣ ከዚህ ከመከራው ዓለም ወደ ዘለዓለማዊው ሕይወት ተሻገሩ ነው የምንላቸው። መጀመሪያና መጨረሻ ወደ ሌለው ዘለዓለማዊ ሕይወት ነው የተሻገሩት ብፁዕ ወቅዱስ አቡነ መርቆሬዎስ። እንግዲህ ቅድም እንደ ሲነገር እንደነበረው የኖሩት በአርምሞ ነው። በስተመጨረሻው በአርምሞ በጸሎት ተወስነው ነው የኖሩት እና ያው ጸሎታቸው እና ልመናቸውን እግዚአብሔር ተቀብሎ ወደ እረፍት ጠርቷቸዋል፣ ወደ ዘላለማዊ እረፍት። ስለዚህ ቅድም እንደተነገረው ወደ ሞት፣ እንግዲህ ሞት ቅድም እንዳልኩት ከእግዚአብሔር ጋር መለየት በነፍስ ሞት ነው እንጂ ሞት የሚባለው የስጋ ሞት ምንጊዜ የሚሆን እረፍት ነው የሚባለው እና ወደ እረፍት ሂደዋል። እሳቸው ወደ አምላካቸው ተጠርተዋል እና በረከታቸውን እና ረድኤታቸውን ያሳድርብን ነው የምንለው እኛ። ቅድም እንደተነገረው በተለይ ፓስተር ጻድቁ እንደተናገሩት እሳቸውስ ሂደዋል። እኛ ደግሞ ተራችንን ሲደርስ እስከምንሄድ ድረስ ሰላሙን እንዲሰጠን፣ ፍቅሩን እንዲሰጠን፣ ይሄ ያለውን ችግር እንዲያስወግድልን፣ ይሄ ያለውን መከራ እንዲያስወግድልን፣ ፍቅሩን፣ ሰላሙን፣ አንድነቱን፣ ይሄን ጦርነቱን፣ መገዳደሉን፣ መጠፋፋቱን እንዲያስወግድልን ሁላችንም በርትተን መስራት አለብን። ሁላችንም የአብያተ ክርስቲያናት መሪዎች፣ የሁሉም አብያተ ክርስቲያናት መሪዎች፣ የሁሉም የእስልምና ሃይማኖት ይሁን የክርስትና እምነት ተከታዮች ሁሉ፣ ሁሉም አባቶች ቅድም እንደተናገሩት፣ እነ ክቡር ሙፍቲም እንደተናገሩት፣ ሌሎቹም ተናጋሪዎች ለቄስ ዮናስም እንደተናገሩት፣ ይሄ ሁሉ መከራ ተወግዶ ሁላችንም በፍቅር እግዚአብሔር በሚወደው መንገድ እንድንጓዝ፣ በሰላም እንድንኖር፣ ለሕዝቡ ያለፈው አልፈዋል፣ የሆነው ሆነዋል። ከአሁን እንኳ የቀረችን ሕይወት በሰላም እንድንኖርባት ያድርግልን። የእሳቸው የብፁዕ ወቅዱስ አቡነ መርቆሬዎስ ጸሎት እና ምልጃ ደግሞ አይለየን። እግዚአብሔር በረድኤት ነፍሳቸውን ከቅዱሳን መላእክት ከቅዱሳን ጻድቃን ጋር ይደምርልን። ሁላችንንም እግዚአብሔር ይባርከን። እናንተም የሃይማኖት የበላይ ተቋሞች፣ የሃይማኖት ተቋማት የበላይ ኃላፊዎች ከዚህ ከእኛ ጋር መጥታችሁ የሐዘናችን ተሳታፊ ብቻ ሳይሆን ባለቤት ሆናችሁ፣ ቅድም እንደተነገረው ተሳታፊዎች ብቻ ሳትሆኑ የሐዘኑ ባለቤቶች ሆናችሁ ከእኛ ጋር በመዋላችሁ ልናመሰግናችሁ እንወዳለን። እና ጸሎት ለሀገራችን ሁላችንም ተሰብስበን ሁላችንም በዚህ በጉባኤም ይሁን በየቤታችን በየጸሎት ቤታችን ስለ ሰላም እንጸልይ፣ ስለ ህብረት እንጸልይ፣ ስለ ይቅርታ እንጸልይ ብዬ ለማሳሰብ እወዳለሁ። እግዚአብሔር አምላክ ሰዓተ መዓልቱን ባርኮ ይህንን የቅዱስ አባታችንን ሽኝት በከፍ ባለ ክብርና ከፍ ባለ ማዕረግ ለመሸኘችም ስላበቃን እግዚአብሔር እናመሰግነዋለን። ነገም እንደዚሁ ይቀጥላል። በመንበረ ጸባዖት ቅድስት ሥላሴ ካቴድራል ያው የቀብሩ ስነ ስርዓት በዛም ይካሄዳል። የዛሬው ግን በዚሁ በፕሮግራሙ መሰረት እዚህ የተደረገው የጸሎት ስነ ስርዓት እንግዲህ እዚህ ላይ ሊያበቃ ነው ማለት ነው። እግዚአብሔር ይባርከን፣ ይቀድሰን፣ ምሕረቱን ቸርነቱን ረድኤቱን ይዘዝልን፣ ለሀገራችን ሰላምን፣ ፍቅርን፣ አንድነትን ይስጥልን። እዚህ የተሰበሰባችሁ ሁሉ እግዚአብሔር ይባርካችሁ፣ ይቀድሳችሁ። በዚህ የሐዘን ሽኝት የብፁዕ ወቅዱስ አቡነ መርቆሬዎስ ሽኝት የተገኛችሁት ሁሉ በጠቅላላ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ በረድኤቱ ይጠብቃችሁ። አባታችን ሆይ ብለን እንጸልይ።
ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንድንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን። መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በደሙ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተክሙ ዘገበርክሙ ለዝክሙ እስከ ይእዜ። አበው ቀሳውስት ወአበው ዲያቆናት አግብርት ወአእማት በበስምክሙ ኩኑ ፍቱሐነ ወንጹሐነ ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ ንበል 12 ጊዜ። በሐልዮ በነቢብ በገቢር የሠራውን ማእሰረ ኃጢአት ሁሉ እግዚአብሔር ይፍታ።